የሃሩን ቲዩብ ፕሮግራም ተከታታይ ወንድምና እህቶቼ፣ የዛሬው ፕሮግራማችን إن شاء الله عز وجل የሚሆነው እውነተኛ ስኬትና ምልክቶቹ።
يا إخوان፣ ሁላችንም እንደየ አቅማችን የ الله سبحانه وتعالى አምባሳደሮች ነን። እዚች ምድር ዳዕዋው ዘርፍ ላይ እኔ ያኖርኩት አሻራ፣ ያሳረፍኩት አሻራ ምንድን ነው ብሎ ሁሉም ሊጠይቅ ይገባል፣ ሴት ወንዱ። ዓለማዊ ህይወታቸው ተሳክቶላቸው ፏፈንተረሽ ሲሉ በቃ ተሳክቶለታል ብሎ ማለት ያ ነው ብለን እንላለን። አኸራ ላይ የሚጠብቀው ምን እንደሆነ ስለማናቅ ጀህል ሙረከብ አለብን። ተሳካላቸው የአላህ መሐባ ምልክት ነው አይደለም። እንግዳውሳ የ الله عز وجل የመውደዱ ምልክቱ إن الله يعطي الإيمان لمن يحب፣ ለሚወደው ብቻ ኢማን ይሰጣል። እነዚያ ሰዎች ናቸው።
إذن يا إخوان፣ እውነተኛ ስኬት ብሎ ማለት የአላህን ውዴታ ማግኘት፣ ሙእሚን መሆን ነው። ዓለማዊ ነገር ኖረም ጠፋም ያ ስለሆነ إخوان። بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على رسوله الأمين وآله وصحبه أجمعين. وبعد، أيها الأحبة، السلام عليكم ورحمة الله وبركاته. የሃሩን ቲዩብ ፕሮግራም ተከታታይ ወንድምና እህቶቼ፣ የዛሬው ፕሮግራማችን إن شاء الله عز وجل የሚሆነው እውነተኛ ስኬትና ምልክቶቹ በሚል ርዕስ ዙሪያ ላይ ቆይታ እናደርጋለን إن شاء الله عز وجل። الله سبحانه وتعالى እኔንም እናንተንም ለእውነተኛ ስኬት ይጋብዘን። أيها الأحبة፣ ብዙን ጊዜ ስለ ስኬት በሚነሳበት ጊዜ እውን የተሳካላቸው ማናቸው የሚል ጥያቄ ሲነሳ ብዙሃኖቻችን ትኩረት የምናደርገው ዓለማዊ ህይወታቸው የተሳካላቸው፣ ዱንያቸው እንደሚፈልጉት የሆነላቸው ሰዎች እነሱ ናቸው የተሳካላቸው የሚል እሳቤ ይኖረናል። ነገር ግን እስላማዊ እውነተኛ ስኬት እኛ የምናስበው ነው ወይስ አይደለም ስለሚለው ነው بإذن المولى ዛሬ የምንነጋገረው إن شاء الله عز وجل። قال المؤلف: إن الله عز وجل خلق الخلق لطاعته ومحبته ومرضاته. الله عز وجل እኔንና እናንተን ሲኸልቀን ዓላማ አለው። ያም ዓላማው لطاعته ፍጹም እሱም ብቸኛ አድርገን እንድንገዛው፣ ومرضاته ለሚወደው ነገር ራሳችንን እንድንሰርፍ፣ ومحبته በእውን እንድንወደው ፈልጎ ነው የኸለቀን። والله سبحانه وتعالى يحب من عباده أن يعبدوه ولا يشركوا به شيئا. الله سبحانه وتعالى ከባሪያዎቹ ሁሌም እውን እሱም ብቸኛ አድርገው እንዲገዙት ይፈልጋል። በሱ ላይ ማንንም ምንንም እንዲያጋሩበትም አይፈልግ። ولذلك يقول الله سبحانه وتعالى: وما خلقت الجن والإنس إلا ليعبدون። ሰዎችንም ይሁን አጋንንትን በፍጹም አልፈጠርኩም ብቸኛ አድርገው እኔም ብቻ ሊገዙኝ ቢሆን እንጂ ይላል። ስለዚህ እሱም ብቸኛ አድርገው እንዲገዙት ፈልጎ ስለፈጠረ በሱ ላይ ማንንም ምንንም እንዲያጋሩበት አይፈልግ። ولا يرضى لعباده الكفر። الله سبحانه وتعالى ባሪያዎቹ ላይ የዋለላቸውን ውለታ ማመስገናቸውንና እሱም ብቸኛ አድርገው መገዛታቸውን እንጂ የሚፈልገው በሱ ላይ እንዲክዱበትም ይሁን እንዲያምጹበት አይፈልግ። والمسلم يبحث ويتلمس፣ ሙስሊም ሁሌም ይፈልጋል፣ ያፋልጋል مرضاة الله عز وجل፣ የ الله سبحانه وتعالى ን ውዴታን ነው የሚፈልገው ሁሌ። وتوفيقه፣ الله سبحانه وتعالى
እድለኛ እንዲያደርገውና እንዲያሳካለትም ይመኛል፣ ይፈልጋል። ወየተዓረፉ ዐላ ዓላማት ተውፊቅ ላሂ ዐዘ ወጀል፣ የአላሁ ስብሓነሁ ወተዓላ ማሳካት ምልክቶቹ ምን ምንድን ናቸው እያለ ሁሌ ይፈልጋል። ለምን? እንዲሳካለት ይፈልጋልና። አላህ የሚያሳካባቸው መንገዶች፣ አንድ ሰው ስኬታማ ነው ተብሎ የሚባለው በኢስላም ሚዛን ምን ምንን ሲያሟላ ነው ስለሚለው ሁሌም ይፈልጋል። ለምን? ስኬታማ መሆንን ስለሚመኝ። فإن كانت فيه فليحمد الله عز وجل፣ እዚያ ውስጥ ያለች ከሆነ ጌታውን ያመስግን ይጽናም ጭምር። وإن لم تكن فيه፣ የስኬታማነት የእውነተኛ ስኬታማነት ምልክት እሱ ላይ ያልተገኘች እንደሆነ ተዳረከ ነፍሰሁ ወአክተረ ሚንሃ፣ ነፍስያውን ተሎ ብሎ ያገኛትና ስኬታማ ለሆነ የምችለው በምን መልኩ ነው ስለሚለው ይጥራል፣ ይግራል፣ ይፈልጋል፣ ያፋልጋል። ኢዘን የዛሬው ፕሮግራማችን የሚሆነው እውነተኛ ስኬታማነት፣ አንድ ሰው እውን ሙወፈቅ ነው የሚባለው ምን ምን ሲሟላ እሱ ዘንዳ ምን ሲገኝ ነው ስለሚለው ነው ኢንሻ አላሁ ዐዘ ወጀል የምናየው። ይህ ርዕስ ለምን ተፈለገ የሚል ጥያቄ ብዙሃኖቻችን ጋር ሊኖር ይችል ይሆናል። ወሚማ የጅዐሉ ሊጠርሕ ሚስለ ሀዘ ልመውዱዕ፣ እንደነዚህ አይነት ነጥቦችን እንድናነሳ ምክንያት የሚሆኑት ምንድናቸው ያለን እንደሆነ አህምየቱን ኩብራ፣ ከባድ አስፈላጊና አንገብጋቢ የሆኑ ጉዳዮች አሉ። እሱም ምንድነው ካልን اختلال موازين كثير من الناس፣ ብዙ ሰዎች በዚህ ዙሪያ ላይ ያላቸው አመለካከት የተዛባና የተገለበጠ ሆኗል። وظنهم ግምታቸውና ሀሳቢያቸው أن من توفيق الله عز وجل፣ አላህ እኮ እገሌ ያሳካለት፣ እገሌን እኮ አመቻቸለት ብሎ የሚሉት ብዙ ጊዜ للعبد هو أن تفتح له الدنيا፣ ዱንያ የተከፈተችለትና የተሳካለት እንደሆነ وإن ضيع أمر دينه وآخرته፣ የዱንያውንም ይሁን የአኺራውን ጉዳይ ቢዘነጋና ቸል ቢልም እንኳን ዱንያው የተሳካለት እንደሆነ አንድ ሰው ስለ ዲኑ ባያስብ ቢሰግድ ባይሰግድ ግድ የለም በቃ ተሳክቶለታል፣ ስኬታማ ነው፣ አምሮለታል ብለን የምናስበው እሱን ነው። وهذا አሉ وهذا من جهل المركب፣ ጭንቅላታችን ላይ download የተደረገ እያወቅን ያላወቅነው መሀይብነት። جهل المركب የሚባለው አንድ ሰው جهل مركب አለበት ከተባለ ነገራቶችን በቀጥታ መረዳት ሲገባው መረዳት በማይገባው መልኩ ከተረዳ جهل مركب ተብሎ ይባላል። በምናያቸው ነገሮች ሰዎች ዓለማዊ ህይወታቸው ተሳክቶላቸው ፏፈንተረሽ ሲሉ ስናይ በቃ ተሳክቶለታል ብሎ ማለት ያ ነው ብለን እንላለን። አኸራ ላይ የሚጠብቀው ምን እንደሆነ ስለማናቅ ጀህል ሙረከብ አለብን። በምናየው ነገር አምነን በቃ እነገሌ ናቸው የተሳካላቸው ብለን እንላለንና እኛም ሙስሊሞቹ በእንደዚህ አይነት ችግር አባዜ እንዳንጠናወትና ችግር ውስጥ እንዳንገባ የተዛባ አመለካከት እንዳይኖር እውነተኛ ስኬት ብሎ ማለት የትኛው ነው ስለሚለው ልናቅና ልንገነዘብ ይገባል። በእንደዚህ አይነት ነጥቦች ላይ ሊሰራ ይገባል። በተለይ በተለይ ወጣቱ ማህበረሰብ፣ ወጣቱ ክፍል ለስኬታማነት በሚዘጋጅበት ጊዜ ስኬታማነት ማለት ምን ማለት ነው ስለሚለው ሊገባው ይገባል። መጀመሪያ ስለ ስኬታማነት ምንነት ካልገባው እሱ ስኬታማነት የሚመስለው የዓለማዊ ህይወት መሳካት ብቻ ይመስለውና መንፈሳዊ ህይወቱን ዘንግቶ ዓለማዊ ህይወቱን ለማሳካት ለይለን ወነሃረን 24 ሰዓት ይሰጥና ይሄኛውን ዘንግቶ በዚህ እየተጓዘ ይከርማል። መጨረሻ ላይ እውነተኛ ስኬታማነት ማለት የዓለማዊ ስኬታማነት ብቻ ሳይሆን መንፈሳዊም ስኬታማነት ጭምር ነውና መንፈሳዊነትን ዘንግቶ በዓለማዊ ብቻ ራሱን busy ያደረገ እንደሆነ ተሳክቶልኛል ብሎ እያሰበ ይከርምና መጨረሻ ላይ እንዳልተሳካለት በሚያውቅበት ጊዜ ወደ ኋላ ተመልሶ እንደ አዲስ መጀመር ስለሚከብደው በዚያው ባልተሳካለት መንገድ ይሁን አንዴ ሆኗል ብሎ ራሱን አሳምኖ جهل مركب ኖሮበት ራሱን ማመን በማይገባው ነገር ላይ አሳምኖ ይጓዛል። إذن ወጣቱ ክፍል ስኬታማነት ማለት ምን ማለት ነው? እውን አላህ የወፈቃቸውና ያሳካላቸው ሰዎች እነማን ናቸው? ምን ምንስ መስፈርትን ማሟላት አለባቸው ስለሚለው ማወቅ አለበትና ነው ይህንን ርዕስ የመረጥንበት ምክንያት። طيب الله سبحانه وتعالى وهذا جهل مركب بدين الله وبكتاب الله عز وجل وبسنة رسول الله صلى الله عليه وسلم። ስለ ዲን ግንዛቤ ማጣት፣ ስለ ቁርአን ግንዛቤ ማጣት፣ ስለ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ሱናና አስተምሮ ግንዛቤ ማጣት ዓለማዊ ህይወትን ብቻ መፈለግና መፈልፈል ውስጥ ያስገባንና መንፈሳዊ ህይወታችንን እንድንዘነጋ አድርጎን ስኬታማነት ያለው እዚህኛው ዓለም ላይ መስሎን በዓለማዊ ህይወት ብቻ ራሳችንን busy እናደርጋለን። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ምን ይላሉ መሰላችሁ? አንድ ሰው ዲንን ሊያገኝ የሚችለው በ الله عز وجل ዘንዳ ተመረጠ የሚባለው ተሳካለት ተብሎ የሚባለው ምን ሲሆን ነው ሲባል፣ قال حبيبنا المصطفى صلى الله عليه وسلم في حديث الذي رواه الإمام أحمد رحمة الله عليه إن الله قسم بينكم أخلاقكم አሉ። الله سبحانه وتعالى በመካከላችሁ ላይ አከፋፍሏል ባህሪያችሁን፣ ስነ ምግባራችሁን፣ كما قسم بينكم أرزاقكم ርዝቃችሁን ሲሳያችሁን እንዳከፋፈለ ሁሉ ባህሪያችሁንም ጭምር አከፋፍሎላችኋል አሉ። ለዚህም ነው አንድ ቤት ውስጥ አንድ እናትና አንድ አባት ወልደውት ሲያበቃ የተለያየ ባህሪ የተለያየ ስነ ምግባር ያለውን ሰው እናገኛለን። الله سبحانه وتعالى ነው በዚያ መልኩ የቀረጸውና ያንን ባህሪ የሰጠው። ሪዝቅም በተመሳሳይ አንድ ቤት ውስጥ በጣም ሚሊዮነር ይኖራል። እዚያው ቤት ውስጥ ደግሞ ሚልስ የሚቀምሰውን አጥቶ የሰው ቤት አገልጋይ ወይም ተሸካሚ ወይም የቀን ሰራተኛ የሆነ ይኖራል፣ ወይንም ከዚያ የወረደ ይኖራል። ለምንድን ነው ምክንያቱ ከተባለ إن الله قسم بينكم أخلاقكم كما قسم بينكم أرزاقكم፣ ሪዝቅህንም በዚህ መልኩ ስላከፋፈለ ነው አላህ። ታዲያ አያይዘው ከርዕሳችን ጋር የሚገናኘውን ነጥብ ምን አሉ? إن الله يعطي الدنيا لمن يحب ومن لا يحب። الله عز وجل ዱንያን ይሰጣል፣ እችን ዓለም ያሳካል አላህ لمن يحب ለሚወደውም ይሁን ولمن لا يحب ለማይወደውም ይሁን። የዱንያ መሳካት የዚች ዓለም ስኬታማነት ለ الله عز وجل መውደድ ወይንም መጥላት መገለጫው ምልክቱ እሱ አይደለም። إنما ዋናው መገለጫው የ الله سبحانه وتعالى ን ውዴታ ለማግኘት ምልክቱና መገለጫው إن الله لا يعطي الإيمان انتبه لا يعطي الإيمان إلا من أحب ለወደደው ብቻ ነው ኢማን የሚሰጠው አሉ ነቢዩ صلى الله عليه وسلم። ታዲያ ለወደደው ብቻ ነው ኢማን የሚሰጠው ከሆነ ህጉ፣ እኔና እናንተ ግን ዱንያ የተሳካለትን ሰው በምናይበት ጊዜ እሱን እኮ አላህ ወዶታል፣ አላህ ቦታ ሰጥቶታል፣ አክብሮታል ብለን እንላለን። ዱንያ ያልተሳካለት ኢማን ቢኖረውም ሙእሚን ሆኖ ብናየውም ሁሌ ወደ መስጂድ ቢመላለስም ዒልምም ቢኖረው ተቅይ ነው ብለን ከምናስበው ቢሆንም ምንድን ነው ብለን የምንለው? አላህ የጠላው በወንጀሉ በጥፋቱ ክፋቱን አይቶ አላህ በድህነት እያሸማቀቀና እያሰረው ያለ አካል እኮ ነው ብለን እንላለን። ሚዛናችን እንደዚህ ተገልብጧል። ለዚያ ነው ፊህ ጀህል ነው ያለማወቅ በቃ መሀይብነት በመባል ይታወቃል። ኢዘን ያ እኽዋኒ ወያ አኸዋቲ የስኬታማነት መገለጫው እውነተኛ ስኬታማነትን አግኝቷል የሚባለው አንድ ሰው الله عز وجل ወዶታል የምንለው ነው። አላህ ወዶታል ብለን የምንለው ደግሞ ዱንያን ስለሰጠው ሳይሆን ወዶታል ማለት ዲንን ስለሰጠው ነው ወዶታል ተብሎ የሚባለው። مثال ذلك ትልቅ ምሳሌ እዚህ ጋር ልናመጣ እንችላለን። تعالوا ነቢዩላህ ሙሳ ዓለይሂ ሰላምን አንሱ፣ አያይዛችሁ ደግሞ ቃሩንን አምጡ፣ ፊርዓውንንም በተመሳሳይ። ነቢዩላህ ሙሳ ዓለይሂ ሰላም የሚልሱ የሚቀምሱትን አጥተው ወደ መድየን የሄዱ ለታ ምንድን ነው ብለው ያሉት? إني لما أنزلت إلي من خير فقير፣ ጌታዬ ሆይ እኔ አንተ ወደ እኔ ካወረድከው من خير ከኸይራቶቹ ፈቂር ነኝ፣ ምንም የለኝም። بمعنى አሁን የምበላውን አጥቼ እርቦኛል አሉ ነቢዩላህ ሙሳ ዓለይሂ ሰላም። ومع أنه اختاره الله عز وجل وكلمه سبحانه وتعالى وكلم موسى تكليما አላህ ያለው አላሁ ዐዘ ወጀል ወዶት መርጦት ፈቅዶት ሲያበቃ አናግሮታል። አላህ ከማናገሩ በፊት መርጦት ወደ መድየን እንዲሰደድ ሰበብ አድርጎታል። አላህ ሆኖ አድርጎለታል። አላህ ሆኖም እያለ አላሁ ስብሓነሁ ወተዓላ የወደደው ነቢዩላህ ሙሳ ዓለይሂ ሰላምን የሚበላውን አጥቶ እኔ የምበላውን አጥቼ እርቦኛል ብለው ነቢዩላህ ሙሳ ዓለይሂ ሰላም ጌታቸውን ወደ መማፀን ደርሰዋል። መጨረሻ ላይ ወደ ሹዐይብ ሄደው ነው የሚልሱት የሚቀምሱትን አግኝተው መጠጊያም ጭምር ያገኙት። እዚህ ጋር ግን አላሁ ዐዘ ወጀል የጠላው አነ ረቡኩም ልአዕላ ብሎ እያለ ያለ ወማ አሊምቱ ለኩም ሚን ኢላሂን ገይሪ፣ ከኔ ውጭ ላይ ሌላ አምላክ ያላችሁ አይመስለኝም፣ እኔ ነኝ እኮ የበላይ ጌታችሁ ብሎ ያለው ሲንጠባረርና ሲኩራራ የነበረው ፊርዓውን ሀብት እጁ ላይ ነበር። በል የግብፅ ስልጣን በሙሉ እጁ ላይ ነበረ። ወከዛሊከ ቃሩን የአላሁ ዐዘ ወጀል ቁጣ እሱ ላይ ሆኖበት እሱንም ንብረቱንም ምድር እንድትውጠው ያደረገው ቃሩን ከኔ በላይ ማንም የለም በሀብት የተሳካልኝና ከኔ በላይ ማንም እንዳይኖር የተደረግኩት ብቸኛው ባለሀብት እኔ ነኝ እያለ ነበረ። ፊርዓውንም እንደዛው፣ ሃማንንም ውሰዱ። ወደኛ ነብይ በምትመጡበት ጊዜ አቡ ጃህልን ያዙ እና አቡ ለሃብን ያዙ። ሌሎቹንም ያነሳችሁ እንደሆነ በዱንያ ህይወታቸው የተሳካላቸውና የተመቻቸላቸው ከኛ በላይ ማንም የለም ብለው ሲሉ የነበሩ ነበሩ። ነቢያቶቹ ግን የሚልሱ የሚቀምሱትን አጥተው ነቢዩ ሰለዋቱ ረብ ሙሳ ጋር ምን ወሰደን? ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ የሚበሉት የሚጠጡትን አጥተው ሆዳቸው ተርቦ ድንጋይ ሆዳቸው ላይ ያሰሩበት ጊዜ የለም። በሲራ እንደቀራ ነው አለ። ታዲያ የአላሁ ጥላቻ ምልክት ነው? ላ ወላሂ፣ እነዛስ የተሳካላቸው የአላህ መሐባ ምልክት ነው? አይደለም። እንግዳውሳ የአላሁ ዐዘ ወጀል የመውደዱ ምልክቱ ኢነላሃ ዩዕጢ ልኢማን ሊመን ዩሒብ፣ ለሚወደው ብቻ ኢማን ይሰጣል። እነዚያ ሰዎች ናቸው አላህ የወደዳቸውና እውን ተሳካላቸው ተብሎ የሚባለው። ኢዘን ያ እኽዋን፣ እውነተኛ ስኬት ብሎ ማለት የአላህን ውዴታ ማግኘት ሙእሚን መሆን ነው። ዓለማዊ ነገር ኖረም ጠፋም። ያ ስለሆነ እኽዋን ቢኢዝኒ ልመውላ አሁን ሰዓቱ እያለቀ ስለሆነ እውነተኛ ስኬት ብሎ ማለት የአላህን ውዴታ ማግኘት ነው ስለሚለው ከተረዳን እውነተኛ ስኬታማ የሆኑ ሰዎች የሚሰሯቸው ስራዎች ምን ምንድን ናቸው? አላህ የወደዳቸው ሰዎች የሚያገራላቸው ምን ምንድን ነው ስለሚለው በሚቀጥለው ፕሮግራማችን ኢንሻአላሁ ዐዘ ወጀል የስኬታማነት ምልክቶች በሚል ዙሪያ ላይ አንድ ሁለት እያለን ነጥብ ነጥቦችን እያነሳን እናወራለን ቢኢዝኒል መውላ። የዚያ ሰው ይበለን። እኔንም እናንተንም ለእውነተኛ ስኬት አላህ ይጋብዘን እያለን የዛሬው ፕሮግራም በዚህ ተቋጭቷል። በሚቀጥለው ፕሮግራም እስክንገናኝ የአላሁ ዐዘ ወጀል ጥበቃ ከሁላችንም ጋር ይሁን። ማዕ ሰላማ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።
የሃሩን ቲዩብ ፕሮግራም ተከታታይ ወንድምና እህቶቼ፣ የዛሬው ፕሮግራማችን ኢንሻአላሁ ዐዘ ወጀል የሚሆነው እውነተኛ ስኬትና ምልክቶቹ።
የእኽዋን ሁላችንም እንደየ አቅማችን የአላሁ ስብሓነሁ ወተዓላ አምባሳደሮች ነን። እዚች ምድር ዳዕዋው ዘርፍ ላይ እኔ ያኖርኩት አሻራ ያሳረፍኩት አሻራ ምንድን ነው ብሎ ሁሉም ሊጠይቅ ይገባል፣ ሴት ወንዱ። ዓለማዊ ህይወታቸው ተሳክቶላቸው ፏፈንተረሽ ሲሉ በቃ ተሳክቶለታል ብሎ ማለት ያ ነው ብለን እንላለን። አኸራ ላይ የሚጠብቀው ምን እንደሆነ ስለማናቅ ጀህል ሙረከብ አለብን። ተሳካላቸው የአላህ መሐባ ምልክት ነው አይደለም። እንግዳውሳ የአላሁ ዐዘ ወጀል የመውደዱ ምልክቱ ኢነላሃ ዩዕጢ ልኢማን ሊመን ዩሒብ፣ ለሚወደው ብቻ ኢማን ይሰጣል። እነዚያ ሰዎች ናቸው።
ኢዘን ያ እኽዋን፣ እውነተኛ ስኬት ብሎ ማለት የአላህን ውዴታ ማግኘት ሙእሚን መሆን ነው። ዓለማዊ ነገር ኖረም ጠፋም። ያ ስለሆነ እኽዋን።